ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
በዩናይትድ ኪንግደም ቁጣና ተቃውሞ የቀሰቀሰው የኢትዮጵያዊ ስደተኛ ክስ። ወደ ዩናይትድ ኪንግደም ከገባ በኋላ በቀናት ውስጥ በታዳጊ ሴቶች ላይ ወሲባዊ ትንኮሳ ፈጽሟል በሚል ባለፈው ሐምሌ ወር መጀመሪያ ላይ የተከሰሰው ኢትዮጵያዊ ጉዳይ በሀገሬው ዜጎች ዘንድ ቁጣና ተቃውሞ ቀስቅሷል። ሀዱሽ ገብረስላሴ ቅባቱ የተባለው ግለሰብ ኤሴክስ በተባለችው ከተማ ውስጥ ከሚኖሩበት የስደተኞች መጠለያ ሆቴል አቅራቢያ በ2 ቀናት ውስጥ ፈጸመው ተብሎ የተጠረጠረበት የወሲባዊ ጥቃት ክስ በፍርድ ቤት እየታየ ነው። ነገር ግን ይህንን ክስተት በነዋሪዎች ዘንድ ስጋት ፈጥሮ ላለፉት 2 ወራት ጥገኝነት ጠያቂዎች ያረፉበት ሆቴል እንዲዘጋና ስደተኞቹ ከከተማዋ እንዲወጡ የሚጠይቁ የተቃውሞ ሰልፎች አካሂደዋል። ተመሳሳይ ስጋትም በሌሎች አካባቢዎች እንዲፈጠር ምክንያት ሆኗል። ትናንትና ማክሰኞ በድጋሚ ፍርድ ቤት የቀረበው ሀዱሽ ድርጊቱን አለመፈጸሙን ገልጾ ቢከራከርም፣ ሁለት የ14 ዓመት ልጆችን በከተማዋ ማዕከላዊ ክፍል ውስጥ ባገኘበት ጊዜ ከእነሱ ልጆች መውለድ እንደሚፈልግና ሊስማቸው ሞክሯል የሚል ክስ ለፍርድ ቤቱ ቀርቧል። ይህንን ክስተት ተከትሎም ተከታታይ ጸረ-ስደተኛ የተቃውሞና ስደተኞችን የሚደግፉ ሰልፎች ሀዱሽና ሌሎች ጥገኝነት ጠያቂዎች ባረፉበት ዘ ቤል ሆቴል አቅራቢያ ሲካሄዱ ሰንብተዋል። በተጨማሪም የቀረበው ክስ የአካባቢው አስተዳደር ምክር ቤት መሪ በከተማዋ የሚገኘውን የጥገኝነት ጠያቂዎች ማረፊያ የሆነውን ሆቴል እንዲዘጋ እስከመጠየቅ ደርሰዋል። በጀልባ ወደ ዩናይትድ ኪንግደም መግባቱ የተነገረው ሀዱሽ ዕድሜው 41 ዓመት እንደሆነ የተዘገበ ቢሆንም፣ ለፍርድ ቤቱ በሰጠው ቃል ላይ የተጠቀሰው የተወለደበት ዘመን ዕድሜው 38 ያደርገዋል። የአገሪቱ ኢሚግሬሽን መስሪያ ቤት መረጃ እንደሚያመለክተውም ኢትዮጵያዊ መሆኑ የተገለጸው ግለሰቡ ሰኔ 22፣ 2017 ዓ.ም ወደ ዩናይትድ ኪንግደም በጥገኝነት ጠያቂነት የገባ ሲሆን፣ የተከሰሰበትን ድርጊት ፈጽሟል የተባለው ከ8 ቀናት በኋላ ነው። የሀዱሽ ጠበቃ ሩፋኤል ፒጎት እዚህ የገባው መደበኛ ባልሆነ መንገድ በጀልባ አማካኝነት እንደ ስደተኛ ወይም ጥገኝነት ጠያቂ ነው በማለት ኢትዮጵያዊ መሆኑን እንዳረጋገጠላቸው ለቢቢሲ ተናግረዋል። ትንኮሳው ተፈጽሞባታል የተባለችው ታዳጊ በነጋታው ክስተቱን ለፖሊስ ሪፖርት ካደረገች በኋላ የኤሴክስ ፖሊስ ሁኔታውን እንዳወቀ ተገልጿል። ክስተቱ በከተማዋ ከተሰማ በኋላ የነዋሪው መነጋገሪያ ከመሆን አልፎ ቁጣን የቀሰቀሰ ሲሆን፣ የተቃውሞና የሰልፎች መነሻ ለመሆንም በቅቷል። በከተማዋ የምትገኝበት አካባቢ የምክር ቤት አባል የሆኑት የኮንሰርቫቲቭ ፓርቲ መሪ ክሪስ ዋይትብሬድ ክስተቱ በጣሙን የሚረብሽና እጅግ አሳሳቢ በማለት የአካባቢው ባለስልጣናት ሆቴሉን ለጥገኝነት ጠያቂዎች መጠለያነት ማዋሉን መቃወማቸውንም ገልጸዋል። ይህንን ክስተት ተከትሎ ባለፈው ወር ፖሊስ እንዳለው እስከ 2000 የሚደርሱ ሰዎች የተሳተፉባቸው ተከታታይ ሰልፎች ከሆቴሉ ውጭ ተካሂደዋል። እነዚህ ሰልፎች ስደተኞችን የሚቃወሙ ብቻ ሳይሆን የሚደግፉም ነበሩ። ሰልፎቹ በመጪዎቹ ቀናትም እንደሚካሄዱ ታውቋል። ተቃዋሚዎቹ "ማህበረሰባችንን ጠብቁ፣ ከውጭ ዜጎች ይልቅ የሴቶችና የልጆች ደህንነት ይቅደም" የሚሉ መፈክሮችን የያዙ ሲሆን፣ የቀኝ አክራሪ እንቅስቃሴ አራማጆችም ተሳትፈውበታል። ኃይል የተቀላቀለባቸው ሰልፎች በተደረጉበት ወቅት ደግሞ በንብረትና በፖሊስ ላይ ጥቃት ለመፈጸም የሞከሩ የተወሰኑ ሰልፈኞች በቁጥጥር ስር ውለው ፍርድ ቤት ቀርበዋል። ስታንድ አፕ ቱ ሬሲዝም የተሰኘው የጸረ-ዘረኝነት እንቅስቃሴ ቡድኖች ተቃውሞው የቀኝ አክራሪ ቡድኖች ተግባር መሆኑን በማመልከት የዘረኝነት ጥቃትን በማበረታታት ችግሩ እንዲባባስ እያደረጉ ነው ሲል ከሷል። ሀዱሽና ሌሎች ጥገኝነት ጠያቂዎች ጉዳያቸው እልባት እስኪያገኝ ድረስ በዩናይትድ ኪንግደም መንግስት አማካኝነት እንዲያርፉበት የተደረገው ሆቴል ከቀረበው ክስ ጋር ተያይዞ እንዲዘጋ ለፍርድ ቤቱ የቀረበው ጥያቄ በጊዜያዊነት ተቀባይነት አግኝቷል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።